ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እህት ማህሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን አስቀድሞ ባዘጋጀው መንገድ መራመድ። መግቢያ ጥቅሱን የወሰደው ከኤፌሶን ምዕራፍ 2 ቁጥር 10 በ Amplified ትርጉም ነው። እንደዚህ ይላል፦ እኛ ፍጥረቱ ነንና የእግዚአብሔር የእጅ ስራ እንመላለስበት ዘንድ ለመልካም ሕይወት አስቀድሞ የተዘጋጀልንንና የተሰራልንን እንድንኖር እግዚአብሔር አስቀድሞ ያዘጋጀውን አስቀድሞ የታቀደውን መልካም ስራ ለማድረግ በክርስቶስ ኢየሱስ ዳግም የተፈጠርን እንደ አዲስ የተወለድን ይላል። ሃሌሉያ።
አሜን።
እርሱን በቃሉ ስትከተሉና በእርሱ ስትኖሩ በእግዚአብሔር ፍጹም ፈቃድ ልትኖሩ ትችላላችሁ። እርሱ ለእናንተ አስቀድሞ ያዘጋጀውን መንገድ ማወቅና መመላለስ ትችላላችሁ። ሃሌሉያ።
አሜን። አንዳንድ ሰዎች በተሳሳተ ስራ፣ ንግድ፣ ግንኙነት ወዘተ ይኖራሉ። በዚህም ምክንያት በመበሳጨት ይኖራሉ። ነገር ግን በሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ በጎና ደስ የሚያሰኝ ፍጹምም የሆነውን የእግዚአብሔር ፈቃድ እንድናውቅ አእምሯችንን በእግዚአብሔር ቃል እንድናድስ ይነግረናል። ሃሌሉያ። የምታገኟቸውን ሰዎች፣ የምትመላለሱበት ስፍራ፣ የምታደርጉት ነገርና ሌላም በሕይወታችሁ ያለ ማንኛውም ነገር እግዚአብሔር ለእናንተ ካለው ፈቃድና ዓላማ ውጪ ሊሆን አይገባም። ከመንፈስ ቅዱስ ጋር ተስማምታችሁ መራመድ ያለባችሁ ለዚህ ነው። ሃሌሉያ።
እዚህ ጋር የሚነግረን ነገር ምንድን ነው? በእግዚአብሔር ቃል ሙላት ሲኖረን፣ የእግዚአብሔርን ቃል ስናጠና የእግዚአብሔርን ፍቃድ እናውቃለን። ምክንያቱም ቃሉ ማለት የእርሱ ፍቃድ ነው። ስለዚህ ቃሉ በውስጣችን በሞላ ቁጥር ፍቃዱን እያወቅን እንሄዳለን፣ በሱ ፍቃድ እንመላለሳለን እያለ ነው። ሁለተኛ ደግሞ ምን አለ? መሪያችን መንፈስ ቅዱስ ውስጣችን ነው ያለው የሚመራን። ለዛ ነው ኢየሱስ ክርስቶስ ምን አለ? እናትና አባት እንደሌላችሁ ልጆች ብቻችሁን አልተዋችሁም፣ ከእናንተ ጋራ ለዘላለም የሚኖርን መንፈስ አጽናኙን እሰጧችኋለሁ ስላለ ያ መንፈስ በውስጣችን ስላለ ከዛ መንፈስ ጋራ ህብረት ባደረግን ቁጥር በትክክለኛ መንገድ እሱ ባሰበው፣ እሱ ባሰበልን መንገድ፣ እሱ ባቀደልን ሁኔታ ሁሉ ይመራናል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ። ጌታ ይባረክ።
አሜን።
እንደገና ደግሞ እዚህ ጋር ምን ይላል? የእግዚአብሔር ፈቃድ በጎና ይላል።
ደስ የሚያሰኝ ነው።
ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን። መጽሐፍ ቅዱስ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል።
አሜን።
ሮሜ ምዕራፍ 8 ቁጥር 14 ላይ መንፈስ እንዲመራችሁና እንዲመክራችሁ ራሳችሁን ስትሰጡ ጥሩም ይሁን መጥፎ በመንገዳችሁ እንዲመጡ የተፈቀደላቸውን ብቻ ትገናኛላችሁ።
አሜን።
እነርሱም በእርሱ ያላችሁን ዓላማ እንድታሳኩ የሚረዱ ናቸው። ሃሌሉያ።
አሜን። ጌታ ይባረክ።
አሜን።
በማንኛውም ጊዜ ቢሆን በእግዚአብሔር እቅድና ዓላማ ከመመላለስ ጋር የሚወዳደር ነገር የለም።
ሃሌሉያ።
ዋና እርምጃ ወይም ውሳኔ ከመውሰዳችሁ በፊት ከእግዚአብሔር ፍጹም ፍቃድ ጋር መስማማቱን እርግጠኛ ሁኑ። በቃሉ ለማሰላሰልና ከመንፈስ ቅዱስ ጋር ህብረት ለማድረግ ጊዜ ውሰዱ። እናም በመንፈሳችሁ ውስጥ ብርሃን ይሆናል። ሃሌሉያ። ማድረግ ያለባችሁን ነገር የምትረዱበት ንቃተ ህሊና ይኖራችኋል። ጌታ ይባረክ።
አሜን። የእግዚአብሔርን ፍቃድ ማወቅና መመላለስ ለእናንተ ሚስጥር ሊሆን አይገባም። አንዴ ራሳችሁን ለመንፈስ ምሪት ካስገዛችሁና ለእርሱ እውቅና ከሰጣችሁ በሕይወታችሁ ውስጥ ያለውን የእርሱን ዓላማ እንድትረዱ እና እንድትገነዘቡ ልባችሁንና መንገዳችሁን ያበራላችኋል ይላል። ሃሌሉያ።
አሜን። ጌታ ይባረክ።
አሜን።
አሁን ደግሞ ጸሎቱን አብረን እንላለን። ውድ አባት ሆይ፣ ያንተን ፍጹም ፈቃድ እንዳውቅና በዚያም እንድመላለስ ጥበብና ማስተዋል ሰጥተኸኛል።
ውድ አባት ሆይ፣ ያንተን ፍጹም ፈቃድ እንዳውቅና በዛም እንድመላለስ ጥበብና ማስተዋል ሰጥተኸኛል።
ጽድቅን ስገልጥና የዘላለም ሕይወት ፍሬ ሳፈራ
ጽድቅን ስገልጥና የዘላለም ሕይወት ፍሬን ሳፈራ አስቀድመህ ለክብር
አስቀድመህ ለክብር ለማዕረግና ለውበት ስላዘጋጀኸው ሕይወቴ አመሰግንሃለሁ።
ለማዕረግና ለውበት ስላዘጋጀው ህይወቴ አመሰግንሃለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ሃሌሉያ።
አሜን። ለተጨማሪ ጥናት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 29 እስከ 30፣ ኤፌሶን ምዕራፍ 2 ቁጥር 10ን እንድታነቡ አበረታታችኋለሁ። ተባረኩ።
አሜን።